Marketing ማለት promotion ማለት ብቻ አይደለም። ብዙ ጊዜ marketing ማለት promotion ነው ብቻ ተብሎ ይወሰዳል። ነገር ግን marketing ከ promotion ም ያለፈ price ን ይዛል፣ product ን ይዛል፣ place ን ይዛል፣ እንደዚሁም ደግሞ promotion ይዛል። ስለዚህ አራቱን እንደዚሁም ደግሞ ከዛ በላይ የያዘ ዘርፍ ነው እንጂ promotion ብቻ አይደለም። ነገር ግን promotion አንዱ የ marketing ክፍል ነው። እንዴት ናችሁ? በባለፈው የሰራነው የ marketing ቪዲዮ ነበር ማለት ነው። በዛሬው ቪዲዮአችን ደግሞ ስለ አንዱ የ marketing ክፍል የሆነው ስለ digital marketing እናነሳለን ማለት ነው። እንግዲህ digital marketing ስንል ብዙ በ social media ላይ በደንብ ተደርጎ ተገልጿል ማለት ነው። Especially ዩቲዩብ ላይ በደንብ ስለ digital marketing ተነግሯል ማለት ነው። እንግዲህ ቪዲዮዎቹ ረዘም ካለ፣ እንግዲህ አንዳንድ complex የሆነ ነገር ካለ፣ clear ያልሆናችሁ ነገር ካለ በዛሬ ቪዲዮአችን ቀለል አድርጌ አጭር በሆነ ቪዲዮ digital marketing ምን ማለት እንደሆነ ቀለል አድርጌ አብራራላችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ digital marketing ስንል አጠር አድርጌ ለመግለጽ ያህል ለሁለት እንከፍለዋለን። ዲጂታል እና marketing ብለን ለሶስት መክፈልም እንችላለን። ነገር ግን ቀለል እንዲል ለሁለት እንክፈለው እና ዲጂታል እና marketing ብለን እንከፍለዋለን። ዲጂታል ማለት physically ልንነካው የማንችለው ነገር ግን ኤሌክትሮኒክ የሆነ medium፣ just ስልክ ላይ እንደምናየው ነገር ማለት ነው። ስልክ ላይ የምናያቸው ማንኛውም ማስታወቂያዎች እናየዋለን። ነገር ግን ያንን ማስታወቂያ መንካት አንችልም። ስለዚህ electronic medium ነው ማለት ነው። ስለዚህ electronic medium የሆነ physically touch ልናደርገው የማንችለው ወይም ልንነካው የማንችለው ዲጂታል እንለዋለን ማለት ነው። ወይም ኦንላይን እንለዋለን ማለት ነው። Marketing ደግሞ ማለት ያንን ምርት ወይም ደግሞ አገልግሎት ይዘን ወደ ገበያ መውጣት ማለት ነው። ስለዚህ በቀላል አማርኛ ምን ማለት ነው? ወደዛ electronic medium ወይም ደግሞ ኦንላይን በሆነው በፌስቡክ፣ በቲክቶክ ሊሆን ይችላል። ያንን ምርትና አገልግሎታችንን ወስደን እዛ social media ላይ ፌስቡክ፣ ቲክቶክ፣ ዩቲዩብ ላይ ወስደን ስንጭነው digital market አደረግን ማለት ነው። እኔ simply ቲቪ ላይ፣ ሬዲዮ ላይ የምናያቸው ማንኛውም ማስታወቂያዎች፣ በቲቪ የምንሰማቸው፣ በቲቪ የምናያቸው፣ በሬዲዮ የምንሰማቸው ማንኛውም ማስታወቂያዎች digital marketing ናቸው ማለት ነው። ምክንያቱም ቲቪ ራሱ አንድ electronic medium ነው። ስለዚህ እዛን electronic medium ተጠቅመው ወይም ዲጂታሉን ተጠቅመው ምን አደረጉ? Market ኣቸውን ሰሩ ማለት ነው። ማስታወቂያቸውን ሰሩ ማለት ነው። ስለዚህ digital marketing በኮምፒውተር ሊሆን ይችላል፣ በቴሌቪዥን፣ በስልካችን፣ በ desktop፣ በኮምፒውተር ማንኛውም የምናያቸው ማስታወቂያዎች digital market ናቸው። ምርትና አገልግሎቱ አለ፣ ወስደን electronic medium ኡ ላይ ወይም እዛ platform ላይ ወስዶ መጫን ነው። Simple ነው ማለት ነው። ስለዚህ digital marketing ማለት ይህ ነው ማለት ነው። ሌላኛው ደግሞ አንድ digital marketer አንድ content ተሰጥቶት ወይም ደግሞ አንድ product ይዞ ያን product ወደ digital market ቀይር ወይም ወደ market ኡ digital market አድርግ ተብሎ ሲሰጠው ምን ምን step ኦችን መከተል አለበት? ከዚህ መካከል የመጀመሪያው ምንድነው? Research market ነው። Research market ማለት የገበያ ጥናት ነው። ወይም በዛ ምርት በዛ አገልግሎት ላይ ማን ነው የእኛን ምርት ወይ ደግሞ አገልግሎት ማን ነው የሚገዛን፣ ማን ነው ፍላጎት ያለው፣ በእድሜ፣ በጾታ፣ በአካባቢ፣ በሀገር በደንብ አድርገን specifically ስለ research market ኡ በደንብ ይሰራል። Digital marketer ኡ ማለት ነው። ያን research ከሰራ በኋላ እነኚህን ገዢዎቻችን ወይም ደግሞ customer ኦቻችን በምን አይነት መንገድ ነው ልንደርስላቸው የምንችለው ወይም በምን አይነት መንገድ ማወቅ አለባቸው ስንል ትራፊክ ሰራን ማለት ነው። ትራፊክ ማለት ምን ማለት ነው? እነኛን ሊገዙን ይችላሉ ወይም ደንበኞቻችን ሊሆኑ ይችላሉ ብለን የ select ያደረግናቸውን እነሱ በሚገኙበት ሁሉ social media በመጠቀም ወደ እነሱ ምን ማድረግ ነው? Advertise ማድረግ ወይም ያን ማስታወቂያ መልቀቅ፣ ያን ምርት አገልግሎት መልቀቅ ማለት ነው። ያን ካደረገ በኋላ ሶስተኛው step ምንድነው? Lead የሚባል ነገር አለ። Lead ማለት ከዛ ከተለቀቀው ቪዲዮ ላይ የትኞቹ ፍላጎት አሳዩ፣ የትኞቹ ለመግዛት ፍላጎት አላቸው የሚሉትን select አድርገን እንመርጥና እንይዛለን ማለት ነው። Then ከዛ በኋላ ምን አለ? Outreach አለ። Outreach ማለት እነኛን select ያደረግናቸው customer ኦች ሊሆናሉ ይችላሉ፣ ሊገዙን ይችላሉ ያልናቸው እናደርጋለን፣ communicate እናደርጋለን። ይሄ አይነት ምርት አለ ወይ ይሄ አይነት product አለ፣ በዚህ ዋጋ ይሄ የምትገዛ ከሆነ እንደዚህ አይነት service አለ፣ ይሄ እንደዚህ ከሆነ እንደ ተጠቃሚ ነህ፣ እንደዚህ ታገኛለህ እያለን communicate አድርገን agree እናደርጋለን ከነሱ ጋር፣ outreach ሰራን ማለት ነው። Then finally ወደ sales ይሄዳል ማለት ነው። Sales ግን የ marketing ክፍል አይደለም፣ ራሱን የቻለ እዛው team አለው ማለት ነው። የ marketing ክፍል አይደለም ማለት ነው። So እነኚህ አንድ digital marketer አንድ content ሲሰጠው ወደ ተግባር ወይ ደግሞ practically ሲያወርደው እነኚህ step ኦች መጠቀም አለበት ማለት ነው። ሌላኛው ደግሞ ምንድነው? በ marketing ምን ምን ነገሮችን ይይዛል? Research market፣ distribute፣ price አለ፣ እንደዚሁም ደግሞ promotion ም አለ። እነኚህ the whole የያዘ ነው ማለት ነው። ብዙ ጊዜ promotion ነው ወይም ደግሞ marketing ስንል ማስታወቂያ ብቻ ነው ተብሎ ይወሰዳል። አይደለም። Promotion ማለት አንዱ የ marketing ክፍል ነው። Marketing promotion ይይዛል፣ price ን ይዛል፣ የዛን የምርት price፣ ምርቱን ይዛል፣ product ኡን፣ እንደዚህ ደግሞ መሸጫ ቦታውን ወይም place ኡን ይዛል። ስለዚህ promotion የምንላት part ምንድነች? አንዷ ቁንጽል ወይም አንዷ የ marketing ክፍል ነች፣ የ marketing type ነች እንጂ Marketing ብሎ በደፈናው መውሰድ አንችልም ማለት ነው። ስለዚህ marketing market researcher መስራት ግዴታው ነው። Digital marketer እንደዚሁም ደግሞ distribute የማድረግ፣ price ላይ፣ branding ላይ ወይም መለያችን ላይ መስራት አለበት ማለት ነው። አንዳንዴም ደግሞ digital marketer ስንል just ዝም ብሎ ቪዲዮ upload የሚያደርግ social media ላይ ተብሎም ስለሚወሰድ ነው ማለት ነው። ስለ digital marketing እንግዲህ የተወሰነ አጠር ባለ ቪዲዮ አቅርበናል ማለት ነው። More መስራትም ካለብን ሰፋ ያለ ቪዲዮ እንሰራበታለን። የተወሰነ understanding እና ግልጽ የሚሆንላችሁ በማለት ነው። ረጃጅም ቪዲዮ ከማየት ቀለል አድርጎ እችን ሀሳቡን መረዳት ያስፈልጋል በሚል ነው ማለት ነው። የዛሬ ቪዲዮአችን ይሄን ይመስላል ማለት ነው። I hope የተወሰነ ስለ digital marketing የተወሰነ ነገር አገኛችሁ ብዬ ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። ቀጣይ የሚሰራላችሁ ቪዲዮ ካለ ሀሳብ አስተያየታችሁን ስጡናላችሁ። የዛሬ ቪዲዮ ይሄን ይመስላል። ሰላም።